ድንገት ስትነቁ ራሳችሁን ሬሳ ሳጥን ውስጥ ብታገኙ ምን ትላላችሁ? ትንሽ ያስፈራላ። እዚህ ጋር የምታየው ሴትዮ የሆነችው እንደዛ ነው። ታሪኳ ልንገራችሁ።
ብላክቪል ከተማ ውስጥ ዝናባማ በሆነ አየር ኤሲ ዴንበር በድንገት የመንቀጥቀጥ በሽታ ይዟት መሬት ላይ ትወድቃለች። ቤተሰቦቿ እሱንም እንዳዩ ወዲያውኑ ወደ ሆስፒታል ይዟት ሄዱ። ነገር ግን አርፍደው ነበረ። ሄዶበት የነበረበት ሆስፒታል ሐኪም ኢሴ ሕይወቷ እንዳለፈ ይነግራቸዋል። አዘኑ፣ አለቀሱ። ወዲያውኑ ጊዜ የሚፈጅ ቀብር መሆን እንደሌለበት ተነጋግረው የቀብር ስነ ስርዓቱን አዘጋጁ። ነገር ግን አንድ ችግር ነበረ። የኢሴ እህት ሌላ ከተማ ውስጥ ነበር የምትኖረው። በሱ ምክንያት ትንሽ የቀብር ስነ ስርዓቱን ሊያዘገዩት ወሰኑ። ነገር ግን ሰዓቱ ከጠበቁት በላይ ረፈደ። የሬሳ ሳጥኑን ጉድጓድ ውስጥ ከተው አፈር እያለበሱት እንዳለ እህትየው ደረሰች። ሲቀብሯት የነበሩትን ሰዎች ለመጨረሻ ጊዜ አንዴ ልያት አውጡልኝ ብላ እያለቀሰች ለመነቻቸው። እነሱም አዝነውላት የሬሳ ሳጥኑን ከጉድጓድ ውስጥ አውጥተው እንደከፈቱት ኢሴ ብድግ ብላ በድንጋጤ አስተያየት እያለከለከች ዙሪያ ማየት ጀመረች። ቤተሰቦቿ ደንግጠው ሮጡ። የኢሴ በህይወት መኖር ለቤተሰቦቿ ተአምር ሆነ። አንዳንዶቹ የፈጣሪ ተአምር እያሉ ያወሩ ነበር። አንዳንዶቹ ደግሞ ከጥንቁልና ጋርም የሚያገናኙት ነበሩ። ነገር ግን መጀመሪያውኑ ኢሴ አልሞተችም ነበር። Catalepsy ተብሎ በሚጠራ በሽታ በመያዟ ምክንያት የአተነፋፈስ ስርዓቷና የልብ ምቷን አቁሞት ነበር። በጊዜው በሽታው ብዙ እውቅና ስላልነበረው ሐኪሙም እንደሞተች ያረጋገጠው በዛ ምክንያት ነበር። የኢሴ ቤተሰቦች ከቀናት በኋላ ትሞታለች ብለው ነበር እያሰቡ የነበሩት። ነገር ግን ብዙ ዓመታትን መኖር ቻለች። በመጨረሻም በ47 ዓመቷ የምርም ህይወቷ አለፈ።
እሷ በህይወት በመትረፏ ምክንያት እንደዚህ አይነት በሽታ የያዛችሁ ሰዎች በደንብ ተረጋግጦ እንዲቀበሩ ተደረገ ማለት ነው። ምናልባት እህትየው ከዛ ድረስ መጥታ ሳጥኑን ክፈቱልኝ ባትል ምን ይፈጠር ነበር? በ1900 ዓመተ ምህረት ከተወለደች ጀምሮ ስቃ ማታቅ አንዲት ሴት ነበረች። ለምን እያላችሁ ነው መቼስ። ታሪኩን ልንገራችሁ።
ሱበርሱ ትባላለች። በምንም አይነት መንገድ ስቃ አታውቅም። ሰዎች ጥርሷን ራሱ አይተውት አያውቁም። የሆነ ጊዜ እሷን ለማሳቅ ከየሀገሩ ኮሜዲያኖች ይጠሩና ይመጣሉ። እሷን ያሳቀ እስከ $1000 ድረስ ይሸለም ነበር። አሜሪካ በምትገኘው ኒውዮርክ ውስጥ ሉና ፓርክ ተብሎ በሚጠራ ቦታ ውስጥ ትርኢቱ ተዘጋጀ። ሰዎች እሷ ስትስቅ ለማየት ትኬት ገዝተው ገቡ። አዳራሹ በሰዎች ሞላ። ሰዓቱ ደርሶ ኮሜዲያኖቹ በየተራ መድረክ ላይ እየወጡ እሷን ለማሳቅ መሞከር ጀመሩ። እሷ ግን በቀዝቃዛ አስተያየት አፍጥጣ ታያቸዋለች። ቢሞክሩ ቢሞክሩ ምንም ልትስቅላቸው አልቻለች። ለኮሜዲያኖቹ የተሰጣቸው ሰዓት አለቀና ምንም ሳያስቋት show አለቀ። ሰዎች ግራ ተጋቡ። መነጋገሪያ ሆነች። በዚህ መሃል ቀልቡን የሳበችው አንዱ ዶክተር ነበር። ምርመራ አደረገላት። ውጤቱ ግን አስገረመው። እሱ በእርሱ ለመሳቅ ቢፈልግም እንኳን መሳቅ አትችልም። የፊት ቆዳዋ paralyzed ነበር።
ከሱ በላይ ደግሞ የሚገርመው ትርኢቱን ያዘጋጁ ሰዎች ይህን በሽታዋን ያውቁ ነበር። የሰዎችን ቀልብ እንደሚስብ ስላወቁ ብር ለማግኘት የተጠቀሙት የ marketing strategy ነበር። አሁን እነዚህ ሰዎች ሌባ ነው የምንላቸው ወይስ ሰርተው በሉ ነው የምንላቸው? እስቲ comment ላይ ንገሩ።